ሰላም ሰላም፣ ውድና የተከበራችሁ የባንቺ ቲዩብ ተከታታዮች እንደምን አላችሁ? ሰላም ናችሁ? እኔ ዛሬ አጠር ያለች መልእክት ማስተላለፍ የምፈልገው ፍትህ በሳውዲ አረቢያ ለሞት ለተዘጋጁ ወንድሞቻችን 13 ዓመት በእስር ባልሰሩት ወንጀል ተጠርጥረው ለ13 ዓመት ያክል በእስር ቤት ተቀምጠዋለኝ። አሁን ደግሞ ከፊታችን ሐሙስ የመጨረሻ የሚገደሉበት ቀን ነው። ስለዚህ ፍትህ ያስፈልጋቸዋል። ፍትህ ልንጠይቅ ይገባል። ስለ እውነት እንቁም፣ ስለ እውነት እንጩህ። ለምን ነው እረኛ የሌለን ይሆን? ለምን ነው ሀገራችን መገደል በሰው ሀገር የምንገደለው? ሞት ይበቃናል። ሁላችንም ድምፅ እንሁን። የአንድ ሰው ህይወት እናትርፍ። አንድ ሰው ስለሞተ የሁለት ወንድሞቻችን ልናጣቸው ነው። በሃይማኖት ሳይገድበን ሙስሊም ክርስቲያን ሳንል ሁላችንም ድምፅ እንሆናቸው። ሁላችንም ለሚመለከተው እንጩህ። ለምንድን ነው እኛ በየሄድንበት የምንገደለው፣ በየሄድንበት የምንሞተው? በሁሉም ሀገር ስትሰሙ ሞተ ነው። ኢትዮጵያ ሀገራችን ላይ ነጻነት የለንም፣ ሞተ ነው። በሁሉም ሀገር ለምንድን ነው እኛ የምንሞተው? ለምን? ሁላችንም እስኪ አንድ ሁነን የወንድሞቻችን ድምፅ እንሆናቸው። እስኪ እናት ምን ትላለች? ለ13 ዓመት ልጅሽ ታሰረ ተብላ ልጅሽ ተገደለ ስትባል፣ ስለ እውነት እናት ያላችሁ ታውቁታላችሁ። እናቶቻችን ለአንድ ቀን እንኳን ስንጠፋ ምን ያክል ነው የሚጨነቁት? እስኪ ስለ እውነት እንጩህ። በእውነት እኔ እስከ ዛሬ ልቤ ተሰብሮ የማያውቀው የእነዚህን ልጆች ቪዲዮ ሳይ ግን ልቤ ተሰበረ። ግን ለምን ለምን ነው እረኛ የሌለን? እስከ መቼ ነው እኛ የምንገደል? አሁንም ሁላችንም ቢሆን ጊዜው አልረፈደም። ሳምንት ነው ያላቸው፣ 7 ቀን ማለት ነው። ሁላችንም ድምፅ እንሆን። እስኪ ልጆቹን እንተዋቸው። እስኪ ለእናታቸው እንዘም። እናት ምን ትላለች? ይሄን ልጅሽ ተገደለ ስትባል ለእናቶቻቸው እስኪ እናትሽ ለእናታቸው ልጅሽ ተገደለ ስትባል እስኪ በእናንተ በእናታችሁ አድርጋችሁ ሰውት። እናቶቻችሁ ስንቶቻችሁ ነው የምትወድ እናታችሁ? እነዛም እንደዛ ናቸው። ይቅርታ። ስለዚህ ሁላችንም ድምፅ ልንሆን ይገባል። ፍትህ ልንጠይቅ ይገባል። ፍትህ ልንጠይቅላቸው ይገባል። የሳውዲ አረቢያ ኤምባሲ ምንድን ነው እየሰራ ያለው? ፍትህ ይገባቸዋል። ፍትህ